ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የሀገር መሪ በተለይም በሕዝብ የተመረጠ ከሆነ ቀዳሚ ስራው የሕዝቦቹን የውሎ ማደር ደህንነት መጠበቅ ነው። ከሁከት ይሁን ከጦርነት፣ ከድርቅ ይሁን ከመሬት መንቀጥቀጥ፣ ከጎርፍ ይሁን ከወረርሽኝ የሚጠብቅበትን ዘዴና ስልት ቀይሶ መንቀሳቀስ ይኖርበታል። የሕዝብን ጥፋት የሚያስከትሉ መሰናከሎችን ሊታደግ ካልቻለ እንደ ብራዚሉ ፕሬዝዳንት ይጠየቅበታል። የብራዚሉ ፕሬዝዳንት ጃይር ቦልሶናሮ እንዲጠብቁት የማሉለትን የብራዚል ሕዝብ በመቶ ሺዎች እንዲረግፍ አድርገዋልና ይከሰሱ የሚል ውሳኔ ተላልፎባቸዋል። የብራዚሉ ሴኔት ነው ውሳኔውን ወደ አቃቢ ሕግ ያስተላለፈው። ጥፋታቸው በሰብአዊ መብት ላይ በሚፈጸምና በዘር ማጽዳት ወንጀል ሊጠየቁ ይገባል ተብሎ ተፈራርመውባቸዋል። ፕሬዝዳንት ቦልሶናሮ ለ11 ክሶች ተጠያቂ ይሁኑ የተባሉበት ሆን ብለው የኮሮና ቫይረስ እንዲስፋፋና ብዙዎች እንዲያልቁ ምክንያት ሆነዋል ተብለው ነው። እርሳቸውና መንግስታቸው የኮቪድ-19 ወረርሽኝን ስርጭት ለመግታት አንዳችም ጥረት አለማድረግ ብቻ ሳይሆን ክትባቱም አስፈላጊ አይደለም ብለው በማናናቅ ብራዚላውያን እንዳይጠነቀቁ ምሳሌ በመሆናቸው ነው። ፕሬዚዳንት ቦልሶናሮ ባጀትና የሰው ኃይል መድበው ከእንቅስቃሴው ገደብ ጀምሮ ይደረጉ የተባሉትን የኮቪድ-19 ጥንቃቄዎች ተግባራዊ እንዲሆኑ መስራት ሲገባቸው ይባስ ብለው አናንቀዋል ተብለዋል። ክትባቱንም ለሌላ በሽታ ይዳርጋል የሚል የአደባባይ ቅስቀሳ አድርገውበታል። ክትባቱን የወሰደ እንደ አዞ ወይም እንደ ኤሊ ሊሆን ይችላል፣ ሴቶችም ጺም ያወጣሉ፣ ወንዶች እንደ ሴት ሊያወሩ ይችላሉ እያሉ በቀጥታ በሚተላለፍ ስርጭት ሲሰብኩ ተሰምተዋል።
Tá bem claro lá no contrato.
And another thing that has to be made very clear here is that at Pfizer,
ክትባቱ ኮንትራት ላይ ለሚከተለው ችግር ተጠያቂ እንደማይሆኑ በግልጽ ይታያል። ስለዚህ ወደ አዞነት ብትለወጡ የራሳችሁ ጉዳይ ነው። ሴቶች ጺም ማብቀል ቢጀምሩና ወንዶችም እንደ ሴት ድምፅ ቢያወጡ የእኔ ስህተት አይደለም። በሰውነት መከላከያችን ላይ እየተጫወቱ ነው። ሦስተኛውን ደረጃ ባላጠናቀቀ ክትባት እንዴት ተከተቡ ብሎ ማስገደድ ይቻላል?
That hasn't even completed the third phase.
A terceira fase não está experimental?
ፕሬዚዳንት ቦልሶናሮ የዓለም መሪዎች ሳይቀር ሕዝባቸውን ለማስተባበር የሚከተቡትን ክትባት የሚታመንበት አይደለም፣ ያልፈለገም እንዲከተብ አይገደድም የሚለውን እምነታቸውን የሚደግፉላቸው ተከታዮች አላጡም። ክትባቱን ለመቃወም በተጠራው ሰልፍ ራሳቸው ፕሬዝዳንቱ ቀዳሚ ተሰላፊ ነበሩ። ቦልሶናሮ ማስክ ሳያደርጉ ከሕዝብ ጋር ይቀላቀላሉ፣ ተፋፍገው ይቆማሉ። በየጎዳናው ካሉ ሱቆች ምግብ እየገዙ ሳይታጠቡና ሳኒታይዘርም ሳያደርጉ ይመገባሉ። የለም ያሉት የኮሮና ቫይረስ እርሳቸውንም አልተዋቸውም። ሆስፒታል ገብተው የመተንፈሻ መሳሪያ ተገጥሞላቸውና ታክመው ቢድኑም ከቀድሞ አቋማቸው አልተለወጡም። ቫይረሱ ሰውነቴን ለምዶታል፣ ለምን እከተባለሁ በሚለው አቋማቸው ጸንተዋል። ፕሬዝዳንታቸው አላወቁላቸውም እንጂ ብራዚላውያን ግን በኮቪድ ወረርሽኝ በከፍተኛ ደረጃ ተጠቂ ሆነዋል። በዓለም በቫይረሱ የሙቶች ብዛት ከአሜሪካ ቀጥሎ ሁለተኛ ደረጃን የያዘችው ብራዚል 300 ሺህ ዜጎቿ አልቀውባታል። ዛሬ ፕሬዝዳንቱ ለፍርድ ይቅረቡልን የሚሉትም የኮቪድ ሰለባ የሆኑ ቤተሰቦች ናቸው። ሴኔቱ እነዚህን ሁሉ መረጃዎች ተመልክቶና መርምሮ የፕሬዝዳንቱ እንዝህላልነት፣ ግዴለሽነትና የብቃት ማነስ ባይኖር ጉዳቱን በከፍተኛ ደረጃ መቀነስ እንደሚቻል አምኖበታል። ባቀረበውም 1200 ገጽ ሪፖርት ፕሬዚዳንት ቦልሶናሮ ሆን ብለው ሕዝቡ እንዲያልቅ አድርገዋል፣ በአማዞን አካባቢ ባሉ ሆስፒታሎችም ኦክሲጅን እንዲኖር ባለማድረግ የዘር እልቂት ፈጽመዋል፣ ሐሰተኛ መረጃን በማስተላለፍ ሕዝቡ ለሞት አደጋ እንዲጋለጥ አድርገዋል የሚሉና በተጨማሪም በስምንት ክሶች ይከሰሱ ብለዋቸዋል። ቦልሶናሮ አሁንም አላረፉም። ፌስቡክና ዩቲዩብ ፕሬዚዳንት ጃየር ቦልሶናሮ በድምፅ ያስተላለፉትን መልእክት ከትላንት በስቲያ ጀምረው አንስተውታል። በእንግሊዝ የኮሮና ቫይረስ ክትባት የወሰዱ የኤድስ ቫይረስ ከተጠበቀው በላይ በፍጥነት ተሰራጭቶባቸዋል የሚል መልእክት ነበር ያስተላለፉት። የፌስቡኩ የፕሬስ ኃላፊ እንዲህ ያለ መልእክት ከፖሊሲያችን ጋር የሚቃረን በመሆኑ አንስተነዋል ብሏል። ይሁንና መልእክቱ የተሰረዘው ከ3 ቀናት በኋላ በመሆኑ በእነዚህ ማኅበራዊ ድረገጾች ላይ ነቀፋ አስነስቶባቸዋል። ለዚህም ምናልባት ፕሬዚዳንቱ የተጠቀሙበት ቋንቋ ፖርቱጊዝ በመሆኑ ቶሎ ለመረዳት ባለመቻሉ እንደሆነ ታስቧል። ፕሬዚዳንት ቦልሶናሮ ባለፈው ዓመትም ባስተላለፉት ጸረ ክትባት በሆነ መልእክታቸው ፌስቡክና ዩቲዩብ ገጻቸውን ለ7 ቀን ዘግተውባቸው ነበር።
ፕሬዚዳንት ቦልሶናሮ አቃቢ ሕግ በሚመሰርተው ክስ ከተፈረደባቸው ስልጣናቸውን መልቀቅ ብቻ ሳይሆን ወደ ወህኒ ይወርዳሉ። የሞት ፍርድም ይጠብቃቸዋል። ፕሬዚዳንት ቦልሶናሮ በኮቪድ ክትባት ላይ ባፈነገጠ አቋማቸው ሕዝባቸውን ለእልቂት በመዳረጋቸው መጠየቃቸው ማናለን ከልካይ የሚሉ መሪዎች በብራዚል እንዳያቆጠቁጡ ይረዳ ይሆናል። አንድ አስተያየት ሰጪ የፕሬዝዳንቱን ጸረ ክትባት ንግግር ሰምቶ እንዲህ አለ። ሴቶች ጺም ያወጣሉ፣ ወንዶች እንደ ሴት ያወራሉ ብለሃል። ቢሆንስ ከመሞት አይሻልም? መረጃውን ያጠናቀርነው ከሮይተርስ፣ ከአልጀዚራና ከ Conversation.com ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።